Hi ውድ የአሜን ሚዲያ ተከታታዮች፣ እንደምን ከረማችሁ፣ እንደምን ሰነበታችሁ። እኔ ስመኘው ነኝ። አሜን ሚዲያ ተመልሶ መጥቷል። Kaizen mindset ን ከጀመርን ቆይተናል። በመሀል መዝናኛዎችን ይዘን እየመጣን ነበር። ዛሬ በ serious Kaizen mindset ን ማየት እንጀምራለን። ከዚህ በፊት የጀመርነውን root cause analysis ን ዛሬ እጅግ ባጭር ቪዲዮ አምስት ጊዜ ለምንን እንጠቀማለን ወይም እናየዋለን። አምስት ጊዜ ለምን በችግር አፈታት ሂደት እንዴት ነው የሚጠቅመን? በቀላሉ በስራ ቦታዎቻችን በተደጋጋሚ የሚመጡ ችግሮችን ምን አድርገን ነው የምንፈታው? Root cause ወይም ትክክለኛውን የችግር ስርወ መንስኤ ማግኘት ማለት ምን ማለት ነው? ታዲያ ይሄ ቪዲዮ ዛሬ presentation ኑን ወይም የዚህ ቻናል ፕሮግራም የሚጀምረው የችግር ስርወ መነሻ እንዴት ይገለጻል የሚለውን በመጀመር ነው። ከዛ በመቀጠል ደግሞ why እንዴት ነው የምንተነትነው፣ ችግሮችንስ እንዴት ነው የምናገኘው፣ ከዛ በኋላ ምን አይነት መፍትሄ እንወስዳለን የሚለውን በዚች አጭር ቪዲዮ መረጃ ታገኛላችሁ። መልካም ቆይታ። አዲስ ከሆናችሁ ለዚህ ቻናል subscribe፣ like፣ ቪዲዮዎቹን ደግሞ ለሌሎች እንዲደርስ share ማድረጋችሁን አትርሱ። መልካም ቆይታ። አመሰግናለሁ።
Root cause ስንል ችግሩን ወይም እኛ ፊት ለፊት የምንጋፈጠውን ምርቶቻችንን ሂደት lead time ኡን የቀነሰብንን፣ ከደንበኛ የሚመጡ ቅሬታዎች እንዲበዙ የሚያደርግብን ችግር እያመጣው ያለው መነሻ ችግር ማለት ነው። ያንን በቀነስን፣ ያንን ባጠፋን ቁጥር የምናየው ችግር እየጠፋ ወይ እየቀነሰ መምጣት ይችላል ማለት ነው። ትክክለኛው root cause አላገኘን ግን አሁንም በትክክል ያንን ችግር ለመፍታት መንገዳችን አስተናል ወይም በትክክለኛ path ላይ አይደለንም ማለት ነው። ስለዚህ ትክክለኛውን ችግር ለማግኘት ወይም true reason contribute የሚያደርገው ለችግሩን ወይም በ defect ላይ፣ deformation ላይ፣ በምናመርትበት ሂደት ላይ የሚመጣው የ quality ችግር፣ በምናመርትበት ለሚመጣው የአቅርቦት ጊዜ መርዘም፣ የሰራተኞች motivation መጥፋት፣ የስራ መነሳሳት መጥፋት፣ ብዙ ችግሮቻችን መነሻውን ትክክለኛውን ሊያሳየን የሚችል የችግሩ መነሻ እንደማለት ነው።
Yes፣ በትክክል real root cause ኡን ማግኘት ማለት ለምንሰራው ስራ ትክክለኛውን efficiency የማሳደግ የምንፈልገውን ወይም ችግሮቻችንን የመፍታት አቅማችን እያደገ ነው ማለት ነው። ችግሮቻችን የመፍታት አቅም እያደገ ነው ካለ በትክክል በስራ ቦታዎቻችን በትክክለኛውን ስራ የመስራት አቅማችን እየጨመረ ይመጣል። Real root cause ማግኘት በጣም ወሳኝ ነው ማለት ነው ችግሮችን ለመፍታት። ስለዚህ ይህንን በአንድ example እስቲ እንየው።
እንውሰድና ችግሩ የጨርቅ መቀደድ ሊሆን ይችላል ወይም hole ሊሆን ይችላል። So ያ hole የተደጋጋሚ ይመጣል። አንድ ቲሸርት ወይም ሁለት ቲሸርት reject እያደረግን ምርታችን እየቀነሰ ነው። ነገ አላስፈላጊ cost ሊያመጣብን ነው። ስለዚህ ምን እናደርግ? ይሄ ችግር አለ። ስለዚህ የችግሩን መነሻዎች ሊሆኑ የሚችሉትን breakdown መስራት መቻል አለብን፣ ወይም KPI ዎችን ማውጣት አለብን። በምርት ሂደት የማሽን quality አንድ ሊሆን ይችላል። ሁለተኛ ከ knitting ከ dyeing የሚመጣው ጨርቅ inspection ስርዓት ችግር ሊኖር ይችላል። ሶስተኛ የ needle በትክክል ቦታውን ጠብቆ አለመምታት ሊሆን ይችላል። Hole ኡ ምን አመጣው? ስለዚህ KPI ዎችን በደንብ ካወጣን በኋላ ትክክለኛው direct cause ሊሆን የሚችለው ምንድን ነው የሚለውን ማውጣት አለብን። ከ knitting የሚመጣው የጨርቅ inspection ችግር ነው። ስለዚህ ያ direct cause ለምን እንዲህ ሊሆን ቻለ ብለን መጠየቅ መቻል አለብን። አምስት ጊዜ በመጠየቅ መነሻው root cause ኡን አምስተኛው ላይ ልናገኝ እንችላለን። ይሄ አስማተኛ ቁጥር ነች ማለት እንችላለን። Most probably የምንጠይቃቸውን ጥያቄዎች ወይም የ root cause ኡን ለማግኘት የምንሄድበት ሂደት አምስተኛው why ላይ ይገኛል። ከዛም በኋላ ሊመጣ ይችላል እንደ ስራው ሂደት ውስብስብነት፣ ከዛም ቀድሞ ሊገኝ ይችላል። ይሄ በዋናነት የምንሄደው root cause ኡን የችግሩን መነሻ ለማግኘት ነው። Root cause ኡ ለማየት ይህን ሁሉ መንገድ ስንሄድ በትክክል five why ን ተጠቅመን በወረድን ቁጥር ትክክለኛ መነሻ direct cause ላይ ማረፋችንን በደንብ sure መሆን አለብን። Root cause ኡን ለማግኘት ስንሄድ የ five why ን ሂደት ተከትለን ምንፈልገው solution እያበበ እንዲመጣ፣ ችግሮች እየተፈቱ እንዲመጣ ትክክለኛውን root cause በዚህ diagram እንደምንመለከተው ወደዛ የሚመራንን path በትክክል ዲዛይን ማድረግ አለብን። እነዚህ አምስቱ ማዎች በዋናነት የሚመለከቷቸው ለምንድን ነው ይሄ ችግር በተደጋጋሚ የሚፈጠረው? አንድ ጊዜ ብቻ በስንት አንዴ ለሚመጣ ችግር ሳይሆን በተደጋጋሚ ስራ ቦታዎቻችን ላይ የተፈጠሩ bottleneck ለሆኑብን ችግር ወይም የምንሰራውን ሂደት በጣም በከፍተኛ ሁኔታ የሚጎዱ ችግሮች ላይ ትኩረት እንድናደርግ ያግዘናል። ለምንድን ነው ይሄ ችግር የተፈጠረው የሚለው እንድንሄድ መፍትሄ ይሰጠናል ማለት ነው። እዚህ ጋር በአንድ diagram የዚህን የ five why ጥቅም በደንብ መረዳት እንችላለን። ለምሳሌ በዚህ ሂደት ውስጥ የመጀመሪያው ችግር ሲታይ spot ኡ ወደ target ኡ እያመራ ነው። እንግዲህ እዚህ ጋር የምታዩት በ circle ደረጃ የሚታየው target ኡ ነው። እዛ ጋር አርፈን ችግሩን መፍትሄ ሰጥተን ወደሚፈለገው የተሻለ solution ማምራት ነው። የመጀመሪያው ችግር ሲፈጠር Why ብለን እንጠይቃለን። ስለዚህ answer ይኖረዋል። ቅድም ብያችኋለሁ፣ ጨርቁ ተቀዷል። ለምንድን ነው የተቀደደው? ስለዚህ የ dyeing ወይም ከ knitting የሚመጣው የ hole እየጨመረ ስለመጣ ነው ቀዳዳ የበዛው garment ላይ። ስለዚህ ይሄ answer፣ የመጀመሪያው answer በዚህ መቆም የለበትም። ስለዚህ dyeing እና garment ላይ ያለውን ችግር መፍታት አለብን። ምን መፍታት አለብን? ሁለተኛው why ይቀጥላል። ሁለተኛውን why ስንቀጥል ከዛ የመጣው answer ወይም ከመጀመሪያው ይዘን የመጣነው answer ያ ለምን ሆነ ወደሚለው ይመጣል። ለምን ያ ተፈጠረ? ሁለተኛው why። ሁለተኛውን why ካገኘም በኋላ የሱም answer ይኖረዋል። Dyeing ላይ ማሽኖች overlap ሊያደርጉ ስለቻሉ ወይም የምንሰጠው መፍትሄ knitting ላይ የክር quality ው ችግር ስላለበት hole ተፈጥሯል፣ hole በዝቷል። ታዲያ ይሄ hole ለምን በዛ? ሶስተኛው why ይመጣል። ለምን በዛ? ስለዚህ እነዚህ ችግሮቹ ለምንድን ነው የበዛው? የጨርቁ quality፣ ስለ የክር quality ው ደካማ ስለሆነ ሊሆን ይችላል የምንሰጠው መልስ። ስለዚህ ለምን ይሄ ሆነ? አራተኛው why ይመጣል። አራተኛው why የዛን መልስ በጥያቄያዊ መልስ ወደ ቀጣዩ ምዕራፍ ወደ root cause ኡ አቅጣጫ እየመራን ይመጣል። ስለዚህ ይሄ ስለሆነ አራተኛው ይመጣል ማለት ነው። እዚህ አምስተኛው why ላይ አሁን ወደ root cause ኡ እየቀረብን ወደ target ኡ። ታዲያ ይሄ ስለምን ሆነ? የክሩስ quality ከየት የመጣ ነው? ከ spinning ኡ ነው ወይስ እዚህ ከመጣ በኋላ ካያያዝ በኋላ ነው? አይ፣ ከ spinning የ quality ላቦራቶሪ ውጤቶችን አይተን ሊሆን ይችላል። ከ knitting የመጣው ክር ሳይሆን እዛ ከማምረቻው ከ spinning የመጣው ክር quality ችግር ስላለበት hole በዝቷል። ስለዚህ ይሄ መልስ ወደ target ኡ እየመራ ነው። እዛ knitting ላይ፣ spinning ላይ የሚመረተውን ክር እንዴት control እናደርግ? አሁን counter measure ልናስቀምጥ target ኡ ላይ እንደርሳለን ማለት ነው። እዚህ በዚህ diagram በቀላሉ five why ን ወይም አምስት ጊዜ ለምንን በደንብ መረዳት እንችላለን ማለት ነው። በስራ ሂደቶቻችን ሂደት ላይ አምስት why ን ሁልጊዜ ላንጠቀም እንችላለን። Mostly የስራ ሂደቶቻችን ማምረት ሂደት ላይ ከሆነ ይሄ አምስት why በጣም አስፈላጊ ነው። የመጨረሻው end product ኣችን በደንብ በትክክል የምናውቅ ከሆነ ይሄ አምስት why በጣም አስፈላጊ ነው። Process ኡ በትክክል ከመጀመሪያው እስከ መጨረሻው የሚታወቅ ከሆነ፣ በዛ ውስጥ ያሉ ችግሮችን አውጥቶ ለመጠቀም ከሆነ ይሄ በደንብ የሚታወቅ ነው። ስለዚህ አምስት why mostly process ላይ focused የሚያደርግ ነው።